እና aggressive እየሆነ መጣ። ነው ምናምን ስለው መናደድ ምናምን ጀመረ። እና aggressive እየሆነ መጣ። ነው ምናምን ስለው መናደድ ምናምን ጀመረ። ከዚህ ነገር ውስጥ smart ሆኜ ካልሆነ መውጣት እንደማልችል ገባኝ። እና እኔ መጥፎ ሰው አይደለም ምናምን ምናምን ይላል። ግን በቃ በሰዓቱ ያለውን ነገር መቆጣጠር ስላልቻለ እሱን ከስሜቱ እስከሚወጣ እንድታገሰው አይነት ነገር አለ አገኘው። እንደ በቃ አለቀ።
የተዘበራረቀ ነገር፣ ምንም መያዣ የታጣለት ጉዳይ፣ የመስታወት ወንደሰን ጉዳይ ማለት ነው። አንዳንዴ ዱባይ፣ አንዳንዴ ኢትዮጵያ ውስጥ፣ አንዳንዴ ደግሞ የት እንደሆነ የማናውቀው ማለት ነው። በአሁን ሰዓት ደግሞ ይዛ የመጣችው ነገሩ ስሜቱን አስጨርሸዋለሁ ግን rape አላደረገኝም ወይ ደግሞ አላደረግንም የሚሉ ወሬዎችን ነው። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ከእሷ አንደበት የተሰሙ ወሬዎችን እንሰማለን። ከኔ ጋር ሁኑ። የእናንተን አስተያየት ደግሞ comment መስጫው ላይ አስቀምጡልኝ።
ራሱን ስሜቱን ለማስጨረስ እየሞከረ ስለነበር በጆሮ መስማት የሚፈልጋቸውን አንዳንድ ነገሮች አንተ ጎበዝ ነህ፣ አንተ ጀግና ነህ ምናምን ብዙ ነገር እንደዚህ በይ ሲለኝ ነበረ። እነዚህ ነገሮች ነው ያልኩት። አዎ እንዳልከው I think እንትን ካሜራ አለው፣ እንትን ውስጥ ቢሮ ውስጥ ካሜራ ነበረው፣ ግን ልክ በዛ ሰዓት ሲደርስ መብራቱን አጥፍቶት ነበረ። ካሜራው እንዳያይ ምናምን ብሎ መብራቱን አጠፋው። ሰው ምናልባት የራሱን ቆርጦ የኔን ድምጽ ብቻ ሊያደርግ ስለሚችል እሱን ለመናገር ያክል ነው። ሁለተኛው ደግሞ ያሳዝነኛል ያልኩት እስከዛች ደቂቃ ድረስ በጣም ብዙ ጥሩ ነገር ነው ሲነግረኝ የነበረው። በጣም ብዙ ስራዎች እንደሰራ፣ ምን ያክል ለሀገሪቷ ጥሩ ነገር እንዳለው ምናምን ብዙ ነገር ሲያወራኝ፣ እንዴት እኔም ጥሩ ደረጃ መድረስ እንደምችል በጣም ብዙ ምክር ሲመክረኝ ስለነበር እና ደግሞ ከዛ ልክ ያ ነገር ከማድረጉ በፊት family ዎቹን ያክል እንደበደለ፣ ውስጡ ብቸኝነት እንደሚሰማው፣ ውስጡ በጣም እንደተጎዳ፣ ገንዘብ ብቻ እንዳለው፣ ደስተኛ እንዳልሆነ ምናምን ሲነግረኝ ስለነበር ያ part ላይ በጣም አሳዝኖኝ ነበረ። እሱ ነው ያሳዝነኛል ያልኩበት ምክንያት። አሳዝነኛል ሳይሆን በሰዓቱ አሳዝኖኝ ነበር እና ጥሩ ሰው እንደሆነ አእምሮ አምኖ ነበረ። ያን ነገር ከማድረጉ ከደቂቃዎች እስከ ደቂቃዎች ድረስ በቃ ሰውየው ጥሩ መልካም ሰው እንደነበር ነው አእምሮ አምኖ የነበረው። Promotion እንሰራለት ነበር ሰው ያገኘኝ ያናገረኝ ሰው አጋጣሚ ያው ዝም ብዬ ሁሌ ነው ራሴ ነው ፎቶ ቪዲዮ የምቀርጸው። Moment ኡን at moment አይደለም ያ ፎቶ ግን ቢሮ ውስጥ ሆኜ ቢሮውን ምናምን የቀረጽኩት ራሴ ሰልፊ ምናምን አድርጌ እዛም እንዳልኩ social media promotion ስለሆነ ስራውን ከጀመርነው የተወሰነ ነገር ለመያዝም ብዬ እንጂ ያ ነገር ይፈጠራል ብዬ አስቤ አልነበረም። ግን ያ ነገር መኖሩ በአሁን ያስተዋወቀኝ ጠበቃው ነበረ። ለእሱ ነው ቀድሜ የነገርኩት። Post ከማድረጌ በፊት ስነግረው ምንም የምትይው ነገር ያለ መረጃ ጥቅም አልባ ነው ምናምን ነገር ነው ያለኝ። ሰው በሰዓቱ ከዘበኛው ዘበኞቹ አይተውኛል። ስገባ ዘበኞቹ አሉ እና እሱ ነው ያለው፣ ሌላ ሰው የለም። እነሱ ደግሞ ምስክር ሊሆኑ አይችሉም። Obviously የእሱ ዘበኛ ናቸው። ግን ያን ነገር መቅረጼ እንደነበርኩኝ at least የሚያሳይ ነገር ስለሆነ እሱ ነው ያ። አንድ ሰው ጾታዊ ትንኮሳ ሙከራ አድርጎብኛል። ከዛ አሁን ደግሞ አዲስ አበባ ላይ ነበር ይሄ ነገር። ኢትዮጵያ ልመጣ ስመጣ እንደሚያስይዘኝ አይነት ወሬ አወራ። ላጋልጥህ ነው ምናምን ስለው በስራ ነበረ መጀመሪያ የተዋወቀን ቀን ነው ሙከራውን ያደረገው። ይሄ ነው ታሪኩ። አዲስ አበባ ላይ ነው እና ደግሞ
እኔ የምለው እንዳዳመጣችሁት አንድ አሁን መጨረሻ ላይ የተናገረችው ነገር ያው እንደተዋወቅን ነው የጾታዊ ጥቃት ለመፈጸም ያሰበው ነው ያለችው። እንግዲህ ከዚህ በፊት ደግሞ ብዙ ውሎች አብረን የሰራንን ብዙ ይመክረኝ ነበረ ምናምን ነገር ያለችው ነገር አለና እንግዲህ ከእንደዚህ አይነት አጣብቂኝ ነገር ፈጣሪ ያውጣሽ ነው እኔ በራሴ በኩል መናገር የምፈልገው ማለት ነው። በቃ ማለት የሆነ መናገር ማትፈልገው የሆነ አጣብቂኝ የሆነ ነገር ወይ ቪዲዮ ተቀርጿል ወይ ደግሞ የሆነ ነገር ይኖራል። እንግዲህ ያን ነገር ከዛ ነገር ውስጥ የሚያወጣሽን ነገር ያውጣሽ ነው ልል የምፈልገው እንጂ አንቺ እሷ በደንብ ለኛ ማስተላለፍ ያልፈለገችው ነገሮች አሉ። ዳር ዳር ትላለች፣ እኔ አላደረግንም እንደዚህ ነው የሆነው ብዙ ነገሮችን እያለች ነው እንግዲህ እናንተም እንደታዘባችሁት ማለት ነው።
ነው በስራ ነው፣ ስራውን እንደሚያሰራኝ አይነት ነው ያወራኝ ምናምን። Finally ነው እንደዚህ አይነት አላማው እንደሳት የገባኝ። ያ በቃ በጣም አንድ ይሄ ነገር public ከሆነ family ያለው፣ በጣም ልጆች አሉት፣ ሚስት አለው፣ ባለትዳር ነው ምናምን። የእሱንም life abuse ያደርጋል፣ እኔንም የኔንም life እንደዛ። Already እዚህ በር ጋ መሆኑ ጥሩ አይደለም፣ ወረድን በር ምናምን ብሎ መንዳት ጀምሮ ነበር። Okay እንደዛ ከሆነ ችግር የለውም እሺ ያው እዚሁ ቅርብ ከሆነ እዛ ሴታን የነበረው ቢሮ and then ሄድን። ከዛ አሳየኝ ሁሉ ነገር በጣም እስከ መጨረሻ ላይ እስከሆነበት ሰዓት ድረስ የሚያወራው ነገር ስለ successful ስለመሆን ነው። እንዴት ሰው መቀየር እንደሚችል፣ በ idea ብቻ እንዴት life ኡ መቀየር እንደሚችል ምናምን በጣም ብቻ ብዙ ምክር መከረኝ ምናምን። እሱ በጣም ድሃ ከነበረ ከሚባል ማህበረሰብ ወጥቶ እዚህ እንዲህ እንደደረሰ ምናምን ብዙ ነገር ብቻ ሲያጫውተኝ ያው ለእኔ መልካም ነገር እንደሚያስብ ሆኖ ነው የታየኝ መጀመሪያ ላይ። ሰው እሱ ጋር እንደዚህ አይነት ጥሩ ከሚባለው ማህበረሰብ የተነሳ እንደሆነ በመስራት፣ ሁሌ በመስራት፣ 24 hour ምናምን በመስራት ሰው መቀየር እንደሚችል።
እንግዲህ የራሳችሁን አስተያየት እዛው comment መስጫው ላይ ያስቀምጡልኝ። እኔ በበኩሌ ከዚህ ካለሽበት አጣብቂኝ ነገር ፈጣሪ እንዲያወጣሽ ነው እኔ የምማጸነው፣ እንደ አሞራው መዝናኛ ማለት ነው። ትርፍና እላፊ ሌላ ነገር መናገሩ ያው ሴት እህት የለህም ወይ ደግሞ ሴት እናት ምናምን የሚባሉ ነገሮች አሉ እኛ ሀገር እና ከነዛ አይነት ነገሮች ለመውጣት ያክል እንግዲህ ጽናቱን ይስጥሽ ማለት የገባሽበትም በተለይ በጣም የሚያሳዝነው ለእናት አባት ወላጅ ምናምን ነገር እንደዚህ አይነት ነገር ሲሰሙ በጣም ነው የሚያዝኑትና የሚጨነቁት። ስለዚህ ለእነሱም ሲባል ያው ነገሩ ወደ ጥሩ ነገር ይመጣል ብዬ ተስፋ አደርጋለሁ። ደህና ሁኑልኝ። መልካም ጊዜ።